ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ዘውትር በዚህ ሰዓት ወደ እናንተ የሚቀርብላችሁ ሳምንታዊው የጤና ጥበብ ፕሮግራማችን ጀምሯል። እንደተለመደው ዛሬም አንድ እንግዳ ይዤላችሁ ቀርቤያለሁ። ከኛ ጋር ብትቆዩ የተለያዩ መረጃዎችን ታገኛላችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተመልሰናል ተመልካቾቻችን፣ የሳምንቱ የጤና ጥበብ ፕሮግራማችን ጀምሯል። ለዛሬው እንግዲህ አንድ እንግዳ ይዤላችሁ ቀርቤያለሁ። ከዚህ በፊት እንደማደርገው እንግዲህ የሕክምና ባለሙያ አይደለም ይዤላችሁ የቀረብኩት፣ ነገር ግን ጤና ላይ የተለያዩ ስራዎችን በተለይ በስነ አእምሮ ዙሪያ ላይ የተለያዩ ስራዎችን በመስራት ላይ ያለ አንድ ትልቅ እንግዳ ይዤላችሁ መጥቻለሁ። ከእንግዳዬ ጋር እንግዲህ ቆንጆ ቆይታ ይኖረናል ብዬ ተስፋ አደርጋለሁ። እንኳን ደህና መጣህ ኢንጂነር።
እንኳን ደህና ቆየኝ ደረጀ።
በመጀመሪያ ያው ጥሪያችንን አክብረህ ስለመጣህ በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ።
እኔም ይሄን እድል ስለተሰጠኝ በጣም አመሰግናለሁ።
እኔ እንግዲህ ያው more ሕክምና ላይ ብትሆን ኖሮ እንዲህ ነው እንዲህ ነው ማለት ይቀለኝ ነበርና እዛ ላይ ስላልሆንኩ እንግዲህ ስላንተ ብዙ ማውራት አልችልምና እስቲ እንደው ኢንጂነር ወንድሙ ማን ነው የሚለውን ነገር የተወሰነ ነገር በለን።
ኢንጂነር ወንድሙ እንግዲህ በሙያ መሐንዲስ ነኝ። ያው ስሜ ምንትን እንደሚለው የምኖረው እንግሊዝ ሀገር ነው። ያለፉት 30 ዓመታት በምህንድስና ነው። እንግሊዝ ሀገር ውስጥ በ UK Defence Electronics ውስጥ senior systems engineer ሆኜ አገለግላለሁ። ግን ያለፉትን 10 ዓመታት በዚህ በአእምሮ ሳይንስ በግል ተነሳሽነት ብዙ research ኦች በማድረግ፣ ወደ ሰባት የሚሆኑ የአማርኛ መጽሐፎች በመጻፍ፣ የተለያዩ ሚዲያዎች ላይ በመቅረብ እና ስለ አእምሮ ጤና ብዙ ግንዛቤ እንዲኖር ማድረግ፣ በተለያዩ ዩኒቨርሲቲዎች መሄድ፣ ሴሚናር መስጠት፣ በ UK የተለያዩ የኢትዮጵያ community ውስጥ የአእምሮ ጤና ግንዛቤ እንዲኖር፣ በብዙ የተጎዱ የኢትዮጵያን ወገኖቻችንን ከዛ ካሉ ኢትዮጵያን psychiatrist ኦች በመርዳት እነዚህ እነዚህ ነገሮች አድርጋለሁ። እንግዲህ ያው መሐንዲስ ነኝ፣ ለምን አእምሮ ጤና ውስጥ ገባህ? እንግዲህ ያው ጥያቄ ይመጣል። እንግዲህ ከመጣ ያው እንግዲህ ታላቅ ወንድሜ ያመው ነበር። መቶ አለቃ ሆኖ ጦር ሜዳ ይሄዳል። በደርግ ጊዜ ይቆስላል። የአእምሮ ጤና መታወክ ያጋጥመዋል። በጣም ብዙ ችግር ያጋጥመናል። ታላቄ ነው፣ መቶ አለቃ ነው እና በዛ የተነሳ በጣም ብዙ ነገር suffer አደረግን። ያንን ይዤ ነው እንግዲህ ያን pain ይዤ ነው ወደ እንግሊዝ ሀገር የሄድኩት። እዛ እያለሁኝ ሰው ለምን ያመዋል፣ ኢትዮጵያ ውስጥ ለምንድን ነው እርዳታ የማይገኘው፣ መረጃ ለምንድን ነው የማይገኘው? እነዚህ እነዚህ ነገሮች አእምሮ ሳይንስን በተለይ ደግሞ neuroscience ን በደንብ እንዳጠና አደረገኝ። መረጃ ስለሌለ መጽሐፎች መጻፍ ጀመርኩ። ስለ አእምሮ ጤና መዛባቶች፣ አንዳንድ ዘዴዎችን፣ ስለ አእምሮ mind management እንደዚህ የመሳሰሉት ነገሮች ለህብረተሰቡ እንዲደርስ መጽሐፎች ጻፍኩ ከ5 ዓመት በፊት። ካሪስ የሚባል በሰበታ አካባቢ charity እንደዚህ mental health charity አቋቋምኩ። ብዙ መሄድ አልቻለም፣ ፋይናንስ ችግር ስለነበረ። ከዛ ውጭ ግን ብዙ ጊዜ በየአመቱ ስመጣ የተለያዩ ሚዲያዎች ላይ በመቅረብ የአእምሮ ጤና ግንዛቤ እንዲኖር አደርጋለሁ እና አሁን በጣም passion ሆኗል ማለት ነው አእምሮ ጤና።
ጥሩ ነው። እንደው ግን ጤና ዘርፍ ውስጥ ሳይኖሩ ስለ አእምሮ ጤና መጽሐፍ መጻፍ ወይም ደግሞ ጥናቶችን ማድረግ አይከብድም?
ምንም ነገር የሚከብድ ነገር የለም። አሁን እንግዲህ ይከብዳል ማለት ይሄ የራሳችን limiting belief ነው፣ ግን አይከብድም። የሰው ልጅ መስራት ብዙ ማድረግ ይችላል። ብዙ capacity አለው። ምንድነው passion ነው የሆነው። እኔ ኢንጂነር ነኝ። ከ engineer point of view አእምሮን ስታየው system ነው። Just electrical እና ኬሚካል የሆነ signal አለ፣ የተለያየ system አለ። ከዛ አንጻር ስታየው በጣም በጣም ነው የቀለለኝ እና ብዙ የአእምሮ ጤና ባለሙያዎች ጓደኞችም አሉኝ፣ የሚያማክሩኝም አለ። በሙያ ላይ ባልኖርም እኔ ለራሴ ውስጤ አእምሮ ጤና ላይ በጣም በጣም ውስጥ ስለሆነ መጽሐፉ አልከበደኝም።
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 ምን ያህል መጽሐፎችን ጻፍክ?
አምስት physical የሆኑ መጽሐፎች ተጽፈዋል። ሁለቱ ebook ናቸው። አምስቱ ግን እንግዲህ ከ5 ዓመት ይሆነዋል። አሁን ብዙ ገበያ ላይ የለም። Discuss ማድረግ እንችላለን።
እንችላለን። ጥሩ። ሌላው ምናልባት የፕሮግራማችን ጤና ጥበብ ይሰኛል የኛ ርዕሱና ሕክምና በራሱ ጥበብ ነው። ህይወትን በጥበብ መምራት ያልቻለ ሰው በራሱ አንዱ ለስነ አእምሮ ችግር ሲጋለጥ እናያለን። እንደው በአንተ እይታ ጥበብንና ጤናን እንዴት ታገናኘዋለህ?
እንግዲህ ጤና በጣም ትልቅ ነገር ነው ለሰው ልጅ። ጤናማ መሆን በዚህ ምድር ላይ በጣም ወሳኝ፣ ከሁሉም በላይ በጣም ወሳኝ ነገር ነው። ሰው ልጅ ጤናማ ካልሆነ ምንም ነገር ማድረግ አይችልም። ጤናማ ከሆነ ግን ሀብታምም ይሆናል፣ የፈለገውን አድርጎ መኖር ይችላል። እና ጤና ጥበብ ነው የሚለው ለእኔ እንዴት ነው? ብልሃት፣ እውቀት የግድ በተለይ አእምሮ ጤና ላይ በጣም ብዙ ነገሮች ማድረግ ያለብን። የሰው ልጅ ብልህ ከሆነ ጤናማ ሆኖ መኖር ይችላል። እና እንግዲህ ጤንነትን እና ጥበብን ከዛ አንጻር ነው የማየው።
ጥሩ። እንደው አንተ የተሰማራበት ቅድም እንዳልከው ምን ብለሃል እንግዲህ የምህንድስና ሙያተኛ ነህ አንተ። ቤተሰብ ላይ ወይም ታላቅ ወንድም ላይ በተፈጠረ ችግር ወደዚህ ወደ የስነ አእምሮ ሳይንስ ውስጥ እንደገባህ ነግረህናል። እንደው በዋናነት እንደው መጽሐፎችን ጽፈሃል፣ ጥናቶችንም አጥንተሃል እና እንደው በአንተ እይታ ወይም በአንተ ጥናት ወይም በአንተ አስተያየት አሁን ሀገራችን ላይ ያለው የስነ አእምሮ ችግር መነሻዎች ምንድን ናቸው ማለት እንችላለን?
የግንዛቤ ማጣት ነው አብዛኛው። በጣም በጣም የግንዛቤ፣ በእርግጥ አእምሮ ጤና የኢትዮጵያ ብቻ ችግር አይደለም፣ የዓለም ችግር ነው። የሰው ልጅ ስለ አእምሮ ጤና ያለው ግንዛቤ በጣም በጣም አነስተኛ ነው። አእምሮ ሳይንስ ገና ገና ነው። ሌሎች ሳይንሶች ከ100 ዓመት በላይ ሊሆን ይችላል። MRI scan ከመጣ በኋላ የሰው ልጅ ስለ አእምሮ ምን ይመስላል የሚለው እና በጣም infant age ነው አእምሮ ሳይንስ። ስለዚህ አእምሮን እንዴት ነው ይዘህ ስለ ልብ፣ ስለ ጉበት፣ ስለ ሌላው ሰውነት ክፍል ማወቅ ትችላለህ። ግን አእምሮን ይዘህ ስለ አእምሮ ማወቅ የሰው ልጅ ገና ብዙ ያልደረሰው ስላለ በተማረውም በሰለጠነውም ህብረተሰብ ስለ አእምሮ ጤና ያለው ግንዛቤ በጣም አነስተኛ ነው። በሀገራችን ደግሞ በጣም ብዙ በጣም አነስተኛ ነው። ከዛ አንጻር ነው ብዙ ችግሩ የግንዛቤ ችግር ነው። ግንዛቤውን ከፍ ካደረግን ብዙ ነገሮች እንግዲህ ቅድም ጥበብ ነው፣ ጤና ጥበብ ነው ብለናል። ብልሃትና ጥበብ ለሰው ካሳየን የተሻለ ነገር ሊፈጠር ይችላል ብዬ ገምታለሁ።
እንደው እኛ ሀገር ላይ ያለው በተለይ በዚህ ከሕክምናው ጋር ተያይዞ ቅድም ያነሳው ነገሮች አሉ። የስነ አእምሮ ችግር ዓለማችን ላይ ያለ ችግር ነው። ኢትዮጵያ ውስጥ ያለ ችግር ነው። ህብረተሰቡ ጋር የግንዛቤ ክፍተት አለ።
በጣም።
ያው ጤና ሚኒስቴር ደግሞ መከላከል ላይ ያተኮረ የጤና ፖሊሲን የሚያራምድ ሚኒስቴር መስሪያ ቤት ነው። እንደው ከዛ አንጻር ህብረተሰቡ ስለ ስነ አእምሮ ሳይንስና ችግሮች እንዲሁም ደግሞ መፍትሄዎቻቸው ማግኘት የሚገባውን ግንዛቤ አግኝቷል ማለት ይቻላል?
አይ፣ አንደኛ ጤና ጥበቃ ሚኒስቴር እኔ ከዚህ በፊት 5-6 ዓመት ጊዜ ብዙ ተመላልሼ እንደውም advise ያደረግኩት ምንድነው፣ የአእምሮ ጤና ራሱን የቻለ አንድ ትልቅ sub እንትን ያስፈልገዋል። አንድ በሚኒስተር ደረጃ፣ በሚኒስተር ዴኤታ ደረጃ አንድ ክፍል የሚያስፈልገው ነው። ምክንያቱም ምናልባት 40-50% የኛ ህዝብ በጤና በተለያየ መንገድ በአእምሮ ጤና የታወከ ነው ብዬ ገምታለሁ በእኔ ግምት። እና አንደኛ ግንዛቤ የለም፣ ያለን ሐኪም በጣም አነስተኛ አለ፣ ያለን ሆስፒታል እና ሰው ስለ አእምሮ ጤና ያለው እውቀት፣ ስለ አእምሮ ጤንነት ያለው ነገር በጣም መጥፎ ነው። ከሃይማኖት ወይም ከመጥፎ ነገሮች ጋር ይያያዛል። ያንን ነገር በጣም ማላቀቅ መቻል አለብን እና በዚህ በኩል በጣም ብዙ መሰራት አለበት። በቂ ሕክምና ባለሙያዎች፣ በቂ ሆስፒታል፣ በቂ ግንዛቤ፣ በጣም ብዙ ሚዲያ አለን። ማንም ስለ አእምሮ የሚያወራ አለ። በጣም በጣም የሚያሳዝነኝ ነገር ብዙ ነገሮች 30 40 ቴሌቪዥን አለ። እንደናንተ እንደዚህ አይነት ፕሮግራም ካልሆነ በስተቀረ ምንም አይነት ግንዛቤ የለም እና ያን ማስፋት መቻል አለ። ሚዲያዎች በተለይ በጣም ትኩረት ማድረግ አለባቸው። በአሁኑ ጊዜ በእንግሊዝ ሀገር ጤና፣ የአእምሮ ጤና ራሱን የቻለ አንድ ሚኒስቴር መስሪያ ቤት ሆኗል። Dedicated የሆነ እና ከፍተኛ የሆነ ባጀት፣ ከፍተኛ እንደውም በፓርቲዎች ሲወዳደሩ በፖሊሲ ደረጃ እኔ ይሄን ያህል ባጀት ለአእምሮ ጤና አደርጋለሁ፣ ይሄን ያህል invest አደርጋለሁ እየተባለ ስለሆነ እኛም እዛ ደረጃ ወደዛ መሄድ አለብን ብዬ ነው የምገምተው እና በተለያየ መንገድ ግንዛቤው እንዲጨምር ማድረግ መቻል አለብን።
ጥሩ። ምናልባት እንደው የተጋላጭ የሆኑ የማህበረሰብ ክፍሎችን እንደው በአንተ ጥናት ወይም ደግሞ በአንተ የምርምር ውጤቶች ላይ ወይ መጽሐፎች ላይ ያነሳቸው ሀሳቦች ይኖራሉ። በተለይ የትኛው ማህበረሰብ ክፍል ነው እንደው ለስነ አእምሮ ጤና ችግር ተጋላጭ የሆነው ማለት እንችላለን?
በጣም አብዛኛው የወጣቱ ህብረተሰብ በጣም በዚህ exposed የሆነ ነው። በተለይ በ drug በምናምን በመጠጥ በምናምን በጣም exposed የሆነ ነው። እንግዲህ በዛ ላይ የበለጠ ማተኮር አለብን። በቀላሉ በመጥፎ ነገሮች፣ በሲጋራ በመሳሰሉት፣ በሱስ፣ በጫት በምናምን። በጣም የሚያሳዝን ነገር ድሬዳዋም ዩኒቨርሲቲ ሄጃለሁ፣ ጅማም ዩኒቨርሲቲ፣ ጎንደርም የተለያየ ቦታ ሄጃለሁ። ትልቁ ችግር ሆኖ ያየሁት የጫት ችግር ነው። ጫት በጣም ሀገራችን አእምሯችንን እየበላን ነው ማለት ይችላል። እና ከፍተኛ ዘመቻ መወሰድ ያለበት፣ national ዘመቻ መወሰድ ያለበት፣ priority መሰጠት ያለበት እሱ ላይ ነው ብዬ ገምታለሁ።
ምክንያቱ ምንድን ነው ማለት እንችላለን?
Well, ምክንያቱ ሊሆን የሚችለው አንዳንዴ በህይወት ተስፋ መቁረጥም ነው። ሌላ መዝናኛ ቦታ ለወጣቶች አለመዘጋጀትም ነው። Engage የሚያደርጉበት ነገር እንዲኖር ማድረግ ነው። ስራ ማጣትም ችግር አለው። እንግዲህ ስራ ከፈጠር የተሻለ ነገር engage የሚያደርጉበትን ወጣቶች የተለያየ መዝናኛ ማስተማር ከቻል፣ እኔ የማስበው በእኔ ግምት ከታች ከ kindergarten ጀምሮ አእምሮ እንዴት እንደሚሰራ መሰረታዊ የሆኑ ነገሮች አሁን West ኡን እንደሚያደርገው ቀለም ከቀለም ትምህርቱ አንጻር ያ ነገር ቢደረግ ብዙ ነገሮችን መቅረፍ እንችላለን። የአእምሮ ጤና ችግሩ፣ ሱሱ፣ ምን የመሳሰሉት ነገሮች ሰዎች ስለ አእምሯቸው እያወቁ ሲሄዱ የትኛው አእምሮ ክፍላቸው የስሜታዊ አንጎላቸው ለዚህ ለሱስ እንዴት exposed እንደሚሆን ማስተማር፣ ያን manage ማድረግ ከቻሉ ወደፊት ህይወታቸው የተሻለ ይሆናል ብዬ ገምታለሁ።
ጥሩ። እንደው ወደ ወንድም ልምጣና ምን ያህል ጊዜው ነው ወንድም ጋር እንዲህ አይነት ችግር ከተከሰተ እናንተ?
እንግዲህ እኔ ከዚህ ሀገር የወጣሁት ከ30 ዓመት በፊት የሆነ ነገር ነው ማወራ። ወደ 35 40 ዓመት ይሆነዋል አሁን ችግሩ ከተፈጠረ። ከዛ በኋላ እሱ ትንሽ ተሽሎት ዩኒቨርሲቲ ገብቶ law school ጨርሶ ያው schizophrenia ነው፣ በየጊዜው መድኃኒት የተወሰነ መድኃኒት ይወስዳል። ቤተሰብ መስርቶ ጡረታ ወጥቶ ያው አሁንም ቢሆን አለ። ያው ግን ችግሩ አእምሮ ጠባሳው ለእያንዳንዳችን ቤታችን ውስጥ አለ። ያሳለፍነው ችግር ሁሌም የሚረሳ ያ ቁርሾ ስላለ ነው። ሁሌም እኔ እና ቤተሰብ ያሳለፈው፣ እኔ ወንድሜ ያሳለፍነውን pain ሌላው ሰው እንዳያሳልፍ የተቻለኝ ሁሉ በዚህ በእረፍት በአመት አንድ ጊዜ እመጣለሁ። በየጊዜው እንደዛ አይነት ነገሮች አድርጋለሁ።
እንደው እዚህ ውስጥ እንደው እንኳን ገባው፣ በተለይ የስነ አእምሮ ጤና ችግርን ለመፍታት የግንዛቤ መፍጠር ሂደት ላይ እንግዲህ በጣም ትልቅ ስራዎችን እየሰራህ ነው። እንኳን እዚህ ውስጥ ገባው ብለህ የምታስብበትን ጊዜ ታስታውሰዋለህ?
አዎ በጣም እንጂ። አንደኛ ሰዎችን የምትረዳለህ ደረጃ በጣም fascinating የሆነ ነገር ነው። በቀላሉ መንገድ ሰዎች depressed ሆነው ተጨንቀው በጣም ብዙ ጊዜ phone call አገኛለሁ እና በቀላሉ ነገር ቀላል እኮ ነው ይሄ ነገር፣ እንዲህ ብታደርግ፣ እንዲህ ቢሆን፣ እንዲህ ብለህ ያ ሰው ተፈውሶ እንደገና ያኔ እኮ ከገባሁበት ችግር አወጣኝ ምናምን ሲል what a relief፣ ትልቅ ነገር ነው አይደለም? በጣም አዎ። ያ ብቻ ሳይሆን ስለ አእምሮ ሳይንስ እንዴት የሰው ልጅ አእምሮ እንደሚሰራ ማወቅ ማለት እንዴት ነው። በጣም ብዙ ጊዜ ይሄን ነገር ይዤ ነው የምሄደው። የሰው ልጅ ይሄ rational brain የምንለው አለ። ይሄ irrational brain የምንለው ከእንስሳት share የምናደርገው ስሜታዊ አንጎላችን ክፍል ነው እና 90% dominate የሚያደርገን ይሄ ነው። ለሱሱም ለምኑም ነገር አሁን ላለንበት ግጭትም የሚያጋልጠን እንደዛ አይነት ነገር ነው እና አእምሮ እንዴት እንደሚሰራ so fascinating የሆነ ነገር ነው የምልህ። Don't have to be neuroscientist፣ ግን መሰረታዊ የሆነ ነገር ሰዎችን ማሳየት መቻል ይሄ ነው rational brain። መጥፎ ነገር ስታደርግ፣ ስትጨነቅ፣ አንድ ነገር ለማድረግ ስትፈልግ፣ ስትሰነፍ ይሄ emotional brain ህ ነው የሚያደርግህ ምናምን እያልክ ሰዎችን ስታስረዳ በጣም ደስ ይላል። እኔ ደግሞ ራሴ ስለ አእምሮ ማወቄ ህይወቴን የተሻለ እንዲሆን አድርጎታል። Enjoy አደርጋለሁ ህይወቴን እያንዳንዷን ደቂቃ ሁልጊዜ smile አድርጌ happy ሆኜ ሌሎችንም try to make happy እና ደስ የሚል ነገር ነው እውነቱን ለመናገር።
ጥሩ። ሌላው ምናልባት ምን ሆኜ ነው እዚህ ውስጥስ እንደው አንዳንዴ ጭንቀቱን የስነ አእምሮ ጤና በራሱ አንዳንዴ ከባድ ነው የሚሉ የማህበረሰብ ክፍሎች አሉ። ምክንያቱም ከጤናማ ከሆነው አእምሮ ጋር ጤናማ ያልሆነው አእምሮ ባሳሰብም አይገናኝም እና ከእንደዚህ አይነት ሰዎች ጋር መዋል በራሱ ጭንቀት ይፈጥርብኛል የሚሉ የማህበረሰብ ክፍሎች አሉ። እንደው ምን ሆኜ ነው እዚህ ውስጥ የገባሁት ያልክበት ጊዜ አለ?
ያው እንደ ሰው feel የምታደርግበት ነገር አለ። ነገር ግን ሁልጊዜ በውስጤ ያለው ያ እንደዚህ አይነት ችግር አለ። ይሄን ግን ችግር እኔ ጋር መጥቶ እኔ አማካሪ መሆን በመቻሌ እግዚአብሔርም የእውቀት ስለሰጠኝ ደስ ይለኛል። እንደዛ አይነት ነገር በእርግጥ አለ። ብዙ ነገር pain ኦች ትሰማለህ። ከሌላው የተለየ ሰዎች ይደውላሉ፣ የግል ችግራቸውን ይነግሩሃል። የምታውቃቸው ለሌሎች ሰዎች የማይናገሩትን ለአንተ ይነግራሉ። ነገር ግን feel ታደርጋለህ። የዛን ጊዜ በጣም ታዝናለህ፣ ትጨነቃለህ። ነገር ግን ሁልጊዜም ቢሆን መፍትሄ ትፈልጋለህ። ያ ሰው ሕክምና እንዲያገኝ ያለውን የ mental health problem መፍትሄ ያለው መዳን ትችላለህ እያልክ እንትን እያልክ መፍትሄውን እያሳየ ስትሄድ ትንሽ ውስጥ ደስ ይላል። መጀመሪያ ያው feel ታደርጋለህ። ማትጠብቀው ሰው መጥቶ እንዲህ እንዲህ አይነት ችግር አለብኝ ሲል ትደነግጣለህ። የዛን ጊዜ ያው ይሰማሃል።
ግን ከዛ ስትወጣ ደግሞ በጣም እንትን እያልክ ትሄዳለህ።
ምናልባት ግን አሁን አንተ የምህንድስና ሙያ አለ፣ እዚህ ጋር ደግሞ አሁን የ neuroscience የገባህበት part ደግሞ አለ። ሁለቱን አጣጥሞ መሄድ ላይ እንዴት ነው?
So fascinating ነው። በጣም ቆንጆ ነው። ምን እኮ best engineering እኮ ነው አእምሮ ሳይንስ እኮ ቆንጆ engineering፣ እግዚአብሔር የፈጠረው ትልቅ engineering ነው። እና እንዴት ኒውሮኖች እንደሚሰሩ፣ electrical signal እንዴት እንደሚሄድ፣ እንዴት communicate እንደሚያደርጉ ያን ስታየው engineering እኮ ከዚህ ነው የተጀመረው። እና signal ነው የምታየው። MRI scan አድርገህ ወይም ደግሞ የተለያየ መሳሪያዎች አድርገህ በምታይበት ጊዜ electrical ና chemical signal የሰው ልጅ አእምሮ ውስጥ የሚሄደው ያ ስራ ላይ የምሰራው ነው። ለእኔ በጣም ተስማሚ የሆነ ነገር እና አብሮ መሄድ የሚችል ነገር ነው እና ምንም ችግር የለውም። ምንም ችግር የለውም። ምንም ሊቃረን የማይችል እንትን ነው። አንድ ላይ መሄድ ያለበት ነገር ነው።
በጣም ጥሩ። ሌላው ምናልባት ከጻፍካቸው መጽሐፎች ውስጥ በጣም impress የሚያደርግህ፣ እንደው ህብረተሰቡ ቢያውቀው ብለህ የምታስበውን የተወሰነች part ከመጽሐፉ ላይ አንሳና እስቲ እሱ ላይ የተወሰነ ነገር።
አዎ፣ የአእምሮ ጉዳይ እና የአእምሮ አስተዳደር ሞዴል የሚባሉ ሁለት ሞዴሎች አሉ። በእንግሊዝ ሀገር በጣም የታወቀ ፕሮፌሰር አለ ስቲቭ፣ Chimp paradox የሚባል። እንዴት ነው የሰው ልጅን አእምሮ any layman understand እንዲያደርገው የሰው ልጅ ሶስት part፣ አእምሮ ሶስት part አለው። Rational part፣ irrational part፣ የቀረውን ኮምፒውተር አድርጎ እንትን ይላል። ማለትም ይሄ green ኑ part rational ነው። ከ25 ዓመት ከሞላም በኋላ develop የሚያደርገው ማሰብ ማሰላሰል። ለዚህ ነው ከ25 ዓመት በታች የ insurance premium በውጭ ዓለም እንትን የሚል፣ ምክንያቱም more ስሜታዊ እንሆናለን። እና ይህን rational brain ይለዋል፣ እንስሳዊ አንጎል ቺምፓንዚ ይለዋል፣ ወይም ደግሞ monkey mind ይለዋል። እና የቀረውን part ኮምፒውተር ይለዋል። ምክንያቱም ከልጅነታችን ጀምሮ እያንዳንዱ እምነቶቻችን፣ ያየናቸው experience ኦች፣ የተማርነው ትምህርት ሁሉ አለ። እና እነዚህን ሶስት ነገሮች መጀመሪያ ሁለት personality እንዳለን፣ አንድ ይሄ ስሜታዊ አንጎላችን በጣም strong የሆነ 90% ቀኑን ሙሉ dominate የሚያደርገን፣ እሱን understand ማድረግ መቻል፣ ከ understand ካረክ በኋላ እንዴት manage ማድረግ እንደምትችል፣ በህይወት እንዴት successful፣ እንዴት ጤናማ መሆን እንደምትችል ያን ሞዴል ነው እንትን ያልኩትና so fascinating፣ በጣም ብዙ response ነው ያገኙት። ብዙ ኢትዮጵያኖች በጣም በብዙ መንገድ communicate አድርገው ጥሩ ነገር የሰራ የሚለው። እና ይሄ ሞዴል ደግሞ አሁን ሰባተኛው መጽሐፌ ለህፃናት ሰውየው የጻፈ አለ፣ በአማርኛ አዘጋጅቸዋል። በጣም ከ5 ዓመት ጀምሮ ይሄ ስሜታዊ አንጎል ምንድን ነው፣ rational brain በጨዋታ መልክ understand እንዲያደርጉት እና እነዚህ ነገሮች ወደፊት ኢትዮጵያ ውስጥ በደንብ መስራት ከ elementary ጀምሮ እንዲያውቁ ማድረግ የሚፈልገው ነው። ሌላው ጥሞና የሚለው ነው። Mindfulness meditation፣ neuroscience of mindfulness meditation፣ እንዴት ሰዎች በቀን ውስጥ የተወሰነ ደቂቃ ጥሞና ቢያደርጉ፣ ለምሳሌ 20 ደቂቃ ዝም ብሎ በስሜት በትንፋሻቸው ላይ focus ቢያደርጉ እንዴት brain structure መቀየር እንደሚችል፣ እንዴት ይህን ስሜታዊ አንጎላቸውን manage ማድረግ የሚችሉ፣ ይህን rational brain ኣቸውን እንዴት strong ማድረግ እንደሚችሉ፣ እነዚህ ነገሮች so fascinating፣ እነዚህን በመጻፌ በጣም ደስ ብሎኛልና ስለ እነሱ ማውራት በጣም ደስ ይለኛል።
እንዴት ማግኘት ይቻላል መጽሐፉ?
አሁን የለም ገበያ ላይ።
ገበያ ላይ የለም።
አዎ፣ አስቸጋሪ ነው። ምክንያቱም አሁን ስለ አእምሮ እንግዲህ ውጭም ዓለም ባለፉት 15 ዓመታት ይሆናል እንግዲህ ስለ አእምሮ ውጭም ዓለም መጽሐፍ መጻፍና ሰዎች ማንበብ የጀመሩ general public። እኛም ሀገር አሳተምኩ። ያው ኪሳራ አልለውም። እንግዲህ የተወሰነ በአብዛኛው ለትምህርት ቤት፣ ለአማኑኤል ሆስፒታል ለመሳሰሉ ነገሮች ሰጥቻለሁ እና ማሳተም በጣም ከባድ ነው። ምክንያቱም ማንም የሚያነብ የለም እና ወደፊት መንግስት ሊረዳኝ የሚችልበት መንገድ ካለ እኔ በነፃ ልሰጥ እችላለሁ። ወደፊት ሰዎች ማሳተም ይችላሉ፣ መንግስት ሊያሳትም ይችላል። አዎ፣ ማድረግ ሰው እንዲረዳ በጣም እፈልጋለሁ። Okay።
ተመልካቾችን እየተከታተላችሁ የምትገኙ ሳምንታዊው የጤና ጥበብ ፕሮግራማችንን ነው። ፕሮግራማችን አላበቃም። ከእንግዳችን የሳምንቱ የጤና መረጃ በኋላ ከኔ ጋር ዳግም እንገናኛለን። እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ።
እኔ እንግዲህ በሳምንቱ የጤና ጥበብ መረጃ መናገር የምፈልገው ነገር ያው ተናግሬ ምናልባት ብዙም ጊዜ ላይ በቃ ይችላል። ስለ ሰው ልጅ አእምሮ ብዙ ጊዜ ማውራት እንግዲህ በዚህ ምድር ላይ ስንመጣ ይሄን የሰው ልጅ አእምሮ 1.5 ኪሎ የማይሞላ፣ ክብደቱ የማይሞላ፣ በሁለት መዳፎቻችን ልንይዘው የምንችለውን አንጎል ይዘን የመጣ ነው። እንግዲህ ይሄ አንጎል በአግባቡ ከሰራ ጨረቃ ላይ መውጣት እንችላለን። ይሄ አንጎል ግን ካልሰራ መሬት ልንወድቅ እንችላለን። አንድ ስለዚህ ሰው ልጅ ጭንቅላት ግንዛቤ እያንዳንዱ ሰው በሀገራችን ውስጥ እንዲኖር እፈልጋለሁ። በእኔ ፍላጎት፣ በእኔ እምነት ከታች ጀምሮ ከ4 እና ከ5 ዓመት ከ kindergarten ጀምሮ ስለ አእምሮ ማስተማር እንችላለን። ዛሬ የገባንበት ችግር በጤናውም ችግር ወይም በግጭቱ ስለ አእምሮ ባለማወቃችን፣ አእምሮ ላይ ባለመስራታችን ነው። በእርግጥ እኛ ብቻ ሳይሆን ዓለም ግጭት ውስጥ፣ ችግር ውስጥ፣ አእምሮ ጤና ቀውስ ውስጥ የገባው ስለ አእምሮ ጤና ባለማወቁ ነው። የሰው ልጅ ስለ አእምሮ ጤና፣ አእምሮ እንዴት እንደሚሰራ ማወቅ ወደፊት ከቻለ ጦርነት አይኖርም፣ ብዙ የጤና መታወክ አይኖርም፣ የተሻለ ህይወት ወደፊት ይኖረናል። እና ስለዚህ በሀገራችን እኔ ጤና ሚኒስቴር የሚሆን ትምህርት ሚኒስቴር፣ ሌላውም ህብረተሰብ ወይም ሚዲያውም እንዲያውቅና እንዲረዳ የምፈልገው ነገር አእምሮ ላይ በብዛት ከሰራን፣ በተቻለ መጠን ያሉትን ከውጭም ሆነ በውስጥ ሀገር ያሉትን ባለሙያዎች ጨምረን መስራት ከቻል በሀገራችን ላይ ከፍተኛ ለውጥ እናመጣለን። ችግር ውስጥ ነው ያለነው። ጦርነት ውስጥ የገባንበት ዋናው ምክንያት አእምሯችን ላይ ባለመስራታችን ነው። በጦርነቱ ምክንያት ከፍተኛ የሆነ trauma ደርሶብናል። እያንዳንዳችን ፊት ለፊት ችግሩ ላይ ያሉ፣ በዜናም የምናየውም ሆነ ውጭው ዓለምም ያለ ነው። በአጠቃላይ ከፍተኛ ትልቅ ችግር የአእምሮ ጠባሳ ደርሶብናል። ከዚህ የአእምሮ ጠባሳ መወጣት የምንችለው ደግሞ ስራዬ ብለን ልክ እንደ መሰረተ ልማቱ ወይም ደግሞ ወገኖቻችን፣ የተፈናቀሉ ወገኖቻችን ለመገንባት እንደምናደርገው ጥረት ሁሉ በሀገር ደረጃ እንዴት ከዚህ ከአእምሮ ጠባሳ ወይም ደግሞ ከአእምሮ ስብራት ማገገም እንችላለን? ምን ማድረግ አለብን? በጣም ትልቅ የሆነ ስራ መስራት አለብን። የሕክምና ባለሙያዎችን፣ psychiatrist ን፣ psychology፣ ትምህርት ሚኒስቴር፣ ጤና፣ የተለያዩ የህብረተሰብ ክፍሎችን ጨምሮ፣ ሚዲያውን ጨምሮ ትልቅ የአእምሮ ስራ ላይ መስራት መቻል አለብን እና የተሻለ ህይወት፣ የተሻለ ኢትዮጵያን ማግኘት የምንችለው ወደፊት አእምሮ ላይ የበለጠ ስንሰራ ነው። በጣም አመሰግናለሁኝ ይህን እድል ስለተሰጠኝ፣ እግዚአብሔር ይስጥልኝ።
ከመረጃው ተመልሰናል ተመልካቾቻችን። ከእንግዳችን ጋር ያለን ቆይታ ይቀጥላል። ኢንጂነር ሌላው ቅድም እንግዲህ መነሻ ላይ የተወሰነ በተለይ ደግሞ የስነ አእምሮ ጤና ላይ የሚሰራ አንድ በጎ አድራጎት ድርጅት መስርተህ እንደተዘጋ የተወሰነ ነገር በጅማሮ ስታነሳ ነበረ። ስለ እሱ ድርጅት እስቲ አጫውተን። ለምን ተዘጋ?
አራት ሆነን ነበር የጀመርነው። እንግዲህ በግል ነበር እኔ ፋይናንስ የማደርገው። እርዳታ ፍጹም ልናገኝ አንቻልም። እዛ አካባቢ ያሉ ወጣቶች ላይ፣ በተለይ high school ወጣቶች ላይ ግንዛቤ ለመፍጠር፣ ወደፊት ህይወታቸውን ለማስተካከል እንዴት እንዲረዳቸው ለማስተማር ብዙ ሞክረን ነበር። አብዛኛው ገንዘብ ከራሴ ነው የወጣው እና ፈንድ ለማግኘት በጣም ብዙ የተለያዩ ነገሮች ሞከርን፣ ምንም ነገር አላገኘንም። ትንሽ አስቀጠልን። በአጋጣሚ ሁለቱ ከዛ ውስጥ በጣም ያንን ነገር በደንብ የሚያካሄዱት ዶክተር አባየውና ባለቤቱ ወደ አሜሪካን ሀገር ለትምህርት ሄዱ። እንግዲህ ያው የፋይናንስ ችግር አለ። ሁለተኛ ሁለት key የሆኑ ሰዎች ሄዱ እና ያን ነገር ሳይሳካልን ቀረ። ነገር ግን ይሄ ነገር እንትን እንዳይል እኔ በተቻለ መጠን ባለሁበት ሀገር Ethiopian for Ethiopians አራት ሆነን Ethiopian for Ethiopians UK ብለን በተለይ mental health ላይ ወደ 2017 ላይ አምስት ኢትዮጵያውያን ራሳቸውን ህይወታቸውን አጠፉ። በዚህ በ mental health UK ውስጥ በጣም alarming የሆነ ነገር ነው። እንደውም እንደሚባለው ከምስራቅ አፍሪካ ውስጥ በዚህ በ mental health issue የሚሰቃየውና suicide rate ኡ የኛ የኢትዮጵያውያን ነው። በጣም shock እናደርጋለን ወደዛ ዓለም ስንሄድ እና ይሄ ያ ነገር ስለሚያሳስበኝ ልቤ ውስጥ ያ ነገር እንዳለ ሆኖ በአጋጣሚ ሶስት ሰዎች አሉ። ከእነሱ ጋር ሆነን በየጊዜው ትልልቅ ስራዎች እዛ እየሰራ ነው። ወደ አራት psychiatrist ኢትዮጵያውያን psychiatrist ኦች አሉ። እዛ አእምሮ ጤና ችግር የሚያጋጥማቸውን ሰዎች በዛ መንገድ እንረዳለን፣ እናስተምራለን community። ከዛ አልፎ ደግሞ በየ6 ሳምንቱ በደንብ ደንበኛ አንዳንድ topic ኦች ይዘን discuss እናደርጋለን። ብዙ ጊዜ active participant ነው። የተለያዩ ሞዴሎችን በዚህ ይሄ mind management model፣ mindfulness የሚባሉትን ነገሮች UK ውስጥ አሁን በዚህ በ National Health Service ኡ በጣም የታወቁ ናቸው እና እነዛን ነገሮች ላይ በጣም focus አደርጋለሁ። እዚህም ያን ሞዴል አምጥተን እንደው ሚዲያ ላይ መናገር የምፈልገው፣ ማቅረብ የምፈልገው ይሄ ነው። ሁለት መጽሐፍ ጽፌያለሁ። በዚህ ነገር ብዙ ነገሮች እዛ ያሉትም እንደውም እዛ መስሪያ ቤት ውስጥ ወጣት ኢንጂነሮችን ሳስተምር ብዙ ጊዜ ስለ mind አስተምራለሁ። በዛ በማስተማሬ መስሪያ ቤት ውስጥ ሽልማት ሁሉ አግኝቻለሁ። ባለፈው December ከእንግሊዝ ሀገር እኔና ባለቤቴ ሌሎች 23 ሰዎች፣ እኔ ብቻ ሳይሆን company ው ስድስት value ዎች አሉ። ከዛ ውስጥ አንዱ value empowering others ነው እና empower በማድረግ እኔ ወጣት ኢንጂነሮችን ሳስተምር ስለ mindset፣ ስለ mind management፣ ወደ future ን እንዲያዩ እነዛ እነዛ ነገሮች ስለማስተምር I don't know ሳላውቀው pick ተደረግኩኝ። እንግዲህ 900 ሰው nominate ተደርጎ 23 ሰዎች ነን ከዛ ውስጥ በተለያዩ value ዎች ከስድስቱ value ዎች እና ኒውዮርክ ሄደን ከነ ቤተሰቦቻችን ሁሉንም ወጪ ተከፍሎ award አገኘው እና ያ ነገር እዚህ ሀገር ውስጥ እንዲመጣ company ው ቃል የገባሁት ነገር mind management እና mind model ን በደንብ company ውስጥ ወደ 4500 ሰራተኛ አለ። አውስትራሊያ፣ ካናዳ፣ አሜሪካ እና UK አለው። ትልቅ defense company ነው። Ultra Electronics ይባላል። እና ትልቅ ቦርድ ስብሰባ ላይ presentation ነበረ። ለምንድን ነው፣ ምን ምን ስላደረግክ ነው award የተደረገው፣ ምን ማድረግ ትፈልጋለህ ወደፊት በሚባልበት discussion ላይ ያቀረብኩት ምንድን ነው፣ እነዚህ እነዚህ ነገሮች ለ company ማስተማር ማሳወቅ እፈልጋለሁ። እነዚህ ነገሮችን ኢትዮጵያ ውስጥ ማድረግ ደግሞ የበለጠ ፍላጎት ይኖረኛል እና I hope በዚህ ላይ successful ሆናለሁ ብዬ ገምታለሁ።
ምናልባት ይህንን የተቋረጠውን አገልግሎት፣ ምናልባት ይህንን በጎ አድራጎት ድርጅት ዳግም የመመለስ እቅድ ይኖርሃል?
አዎ፣ አንደኛ በደንብ የሚረዱኝ ሰዎች ካሉ፣ አብረውኝ ይሄን ነገር መርዳት የሚፈልጉ ካለ መቼ ቢሆን በጣም ደስ ይለኛል።
ምናልባት አንተን contact ማድረግ የሚፈልጉ ሰዎች ካሉ አድራሻ ምናልባት እስቲ እንደው።
መስጠት እችላለሁ። እሱ ያው 0044 788 300 9092 ነው። በቴሌግራምም በዋትሳፕም በየትኛው መንገድ ወይም ደግሞ ፌስቡክ ላይ ወንድሙ ነጋሽ ብለው ከገቡ ፌስቡክ ላይ መልእክት ቢልኩ በጣም ደስ ይለኛል። እና በጣም ማንም ሰው ሊያገኝ ይችላል። ብዙ ጊዜ ሰው ያገኘኛል። አሁን ሚዲያ ላይ በየጊዜው ቴሌቪዥን ላይ እንትን ስሰጥ ሰዎች በጣም ጥሩ ሰርተሃል፣ እንዴት ነው እኛ እርዳታ የምናገኘው? እዚህ ኢትዮጵያ ውስጥ ሆነው mental health problem ሲያጋጥማቸው የት ነው ሕክምና ላገኝ የሚችሉ ሲሉ ከዛ ክሊኒኮችን የት ቦታ መሄድ እንዳለባቸው ሁሉ ጠቁማለሁ እና እዛ ሆኜ እዚህ ጠቁማቸዋለሁ።
እዛ ሆነ
እና ብዙ ጊዜ እንዲህ ሆነ፣ እንዲህ ሆኛለሁ፣ እንዲህ አይነት ችግር አለብኝ፣ ደውዬ በተቻለ መጠን ሰዎችን አጽናንቼ ምን ማድረግ መታከም እንዳለባቸው፣ የት መሄድ እንዳለባቸው እነዛን እነዛን ነገሮች አደርጋለሁ። በፌስቡክ ነው አብዛኛው ሰው የሚያገኘው። ሚዲያ ላይ ያዩኛል፣ ከዛ ፌስቡክ ላይ መልእክት ይልኩልኛል፣ respond አደርጋለሁ።
ጥሩ። ምናልባት አሁን እንግዲህ በተለያዩ ሚዲያዎች ላይ ያየንህ ነው። በተለያዩ ሚዲያዎች ላይ ስለ አእምሮ ጤና የተወሰኑ መረጃዎችን ስትሰጥ እናያለን። በተለይ ደግሞ ሰሞኑን ለጋዜጠኞችም እንዲሁ የተወሰኑ ስልጠናዎችን የሰጠበት ሁኔታ ነበረ። እስኪ ስለሱ አጫውተን።
ያለፈው ሮብ ዕለት ነው ለጋዜጠኞች ስሰጠው፣ ያው በራሴ ወጪን በግል initiative ነው። እኔም ለኢትዮጵያ ያለኝን ነው። ምክንያቱም ለምን ግጭት ውስጥ ገባ ነው እንግዲህ ግጭትም ሰላምም ጦርነትም እዚህ ውስጥ ነው ያለው አይደለም። ግጭት ትርክት እንዴት አድርጎ hardwire ይሆናል የሰው ልጅ ጭንቅላት ውስጥና እንዴት እንጣላለን መነሻው ያ ነው። እና ከዛ በኋላ እኛና እነሱ ትርክት የትኛው አንጎላችን ክፍል እዚህ ውስጥ ስሜታዊ አንጎላችን ውስጥ እንዴት hardwire እና ሳይንስ ምን እንደደረሰ እንደገና ያን rewire ማድረግ እንደምንችልና ሰላም መፍጠር እንደምንችል፣ ይሄ ግጭት ምን ያህል ነው trauma የትኛውን አንጎል part ነው የጎዳው፣ ስሜታዊ አንጎላችን rational brain ኣችን እንዴት አድርጎ ጎዳው፣ እንዴት አድርገን እንደ ሀገር ከዛ መውጣት እንችላለን፣ እንዴት rewire ማድረግ እንችላለን፣ ምን አይነት tool ኦች አሉ። ለምሳሌ ይሄ mindfulness የሚባለው tool በጣም አስፈላጊ የሆነ ነው። አሜሪካን ሀገር ወታደሮቹ ወደ ኢራቅና ወደ አፍጋኒስታን ሄደው trauma ሲያጋጥማቸው መጥተው ይሄ mindfulness meditation የሚደረገው። እኔ አሁን እድሉ ቢያጋጥመኝ ከጦር ሜዳ ቆስለው የመጡ ወንድምና እህቶች ቢያጋጥመኝ እንደዛ አይነቱን ነገር ለማድረግና እነሱን mentally ለመርዳት በጣም እፈልጋለሁ እና
ጥሩ። ሌላው ወደዚህ ስመጣ አሁን እንደውም የተወሰነ ነገር እያነሳሁ ነበረ። ግጭት normal ነው ብለው የሚያስቡ ሰዎች አሉ። ምናልባት ከስነ አእምሮ ጤና አንጻር ይሄን እንዴት ታየዋለህ?
ግጭት ይወሰናል። ግጭት አለመግባባት እኛና እነሱ የ human nature ነው። ለምሳሌ የ survival ም ጥያቄ ነው። ወደ animal kingdom ብንሄድ፣ ወደ ሚሊዮን ዓመት እንትን ብንሄድ፣ ይሄ amygdala ወይም ደግሞ ስሜታዊ አንጎላችን fight, flight, freeze የሚባል ሶስት ነገሮች አሉ። Within fraction of second in front of you ጠላት ነው ወዳጅ ነው። Survive ማድረግ አለብን። አንድ animal ን ብትወስድ ከአንበሳ ከመበላቱ በፊት ያ አንበሳ ጠላቴ ነው ወዳጄ ነው ብሎ within fraction of second conscious brain ኣችን የለኛም ሳያቅ አንድን ነገር ጠላቴ ነው ወዳጄ ብሎ መለየት መቻል አለበት። ያ normal ነው። በዛ ነው survive ያደረግነው። ሁልጊዜም ስንኖር ጠላት ሊኖር ይችላል፣ ሊያጠፋን የሚፈልግ ሊኖር ይችላል። መከላከል አለብን። ነገር ግን ይሄ የአንጎላችን ክፍል amygdala የሚባለው በደንብ ካልተገራ፣ በተለይ በዚህ በትርክት በእኛና በእነሱ ትርክት በጣም ብዙ አሁን እንዳየነው ችግር ውስጥ ከገባ ግጭት ውስጥ እንገባለን። አለመግባባት፣ ልዩነቶችን ልናጠፋ አንችልም። ነገር ግን እነዛ ነገሮች serious የሆኑ ነገሮች ከመጋደል ደረጃ መጠፋፋት ደረጃ ከመድረሱ በፊት ያንን ነገር ማስተማርና ማረጋጋት እንችላለን። Calm ማድረግ እንችላለን። ሰዎች መጥፎ ነገር ውስጥ እንዳይገቡ ብዙ tool ኦች አእምሯችንን የምናረጋጋበት ልክ እንዳልኩ ይሄ mindfulness meditation እንደውም best tool የተባለው ግጭት ባለበት area አካባቢ 20 ደቂቃ አንድ ሰው ምንም ነገር ሳያስብ በ group ጠዋት 20 ደቂቃ፣ ከሰዓት በኋላ 20 ደቂቃ በጣም ግጭት ባለባቸው አካባቢዎች ሰዎችን እንደዛ ማድረግ ከተቻለ ይህ ስሜት አንጎላቸውን ማብረድ ይቻላል እና ግጭቶች ይቀንስ። በጣም በጣም ብዙ ነገር መፍትሄ ይሆናል ተብሎ የተገመተ ነው እና ለእንደኛ አይነት ሀገር ያ ነገር ያስፈልጋል። እና ግጭት ሁሌም አለ። ነገር ግን ግጭት የባሰ ነገር ግጭት in a sense ልዩነት አለ። ግን ያ ግጭት ወደ መጥፎ ነገር እንዳያደላ ማድረግ እንችላለን ብዬ እገምታለሁ።
ጥሩ። ፕሮግራማችን አላበቃም። እንግዲህ የተወሰኑ ቆይታዎች ይኖሩናል ማለት ነው ከእንግዳችን ጋር። ኢንጂነር፣ በተለይ ደግሞ አሁን በሀገራችን ያለው ነባራዊ ሁኔታን እንግዲህ ሁላችንም የምናውቀው ነው። ምናልባት በአንተ እይታ ወይም ደግሞ ከስነ አእምሮ ጤና አንጻር ሲታይ አሁን ያለው ነባራዊ ሁኔታን እንዴት ታየዋለህ? ምክንያቱስ ምንድን ነው ብለህ ታስባለህ?
አሁን ያለው ነባራዊ ሁኔታ ያው ይሄ ስሜታዊ አንጎላችን dominate አድርጎ ግጭት ውስጥ ገብተናል። አሁን ይህን ስሜታዊ አንጎላችንን እንደ ሀገር አብርደን በዚህ rational በሆነ brain more በሚያስበው፣ በሚያሰላስለው፣ ረጋ ባለው አእምሮ ክፍላችን ተጠቅመን ወደፊት የተሻለ ነገር ማምጣት እንድንችል፣ ምክንያቱም የገባንበት ችግር ያየነው የገባንበት ሁሉ የደረሰብን ነገር ሁሉ በጣም ብዙ ነገር ነው እና ከስሜት ወጥተን more rational እንድንሆን ይሄን ስሜት አንጎላችን ትተን የሚያስበው የሚያሰላስለውን እኛን ሰው ያደረገን፣ ከእንስሳት የለየን፣ ጨረቃ የወሰደንን ወይም ደግሞ በቴክኖሎጂ እንደዚህ ዓለምን ለራሳችን ጥሩ አድርገን እንድንኖር ያደረገን የአንጎል ክፍላችንን ከታች ከ kindergarten ጀምረን በደንብ አዳብረን በሀገር ደረጃ አእምሮ ላይ በደንብ ብንሰራ በጣም ጥሩ ውጤት። እኔ እንደውም ከ kindergarten እስከ ፓርላማ ድረስ ስለ አእምሮ ማስተማር ብችል፣ ሞዴሎችን በተለይ በውጭ ዓለም ያሉትን ሞዴሎች እዚህ አምጥቼ እንዲተገበር ባረግ በጣም ደስ ይለኛል። የተሻለ ነገር ማየት እንችላለን ብዬ እገምታለሁ።
ጥሩ። ምናልባት የኔነት ስሜትን አሁን ብዙ ጊዜ የግጭቶችን መንስኤ ስናይ በጣም ጫፍ የደረሰ የኔነት ስሜት ይፈጸምልኝ አይነት መልእክቶች ወይም ሀሳቦች በዋናነት ሊነሱ ይችላሉ። ምናልባት እንደው ከስነ አእምሮ ጤና አንጻር የኔነት ስሜት፣ የኔ ሀሳብ ይቅደም፣ የኔ ቦታ ይቅደም፣ የኔ ነገር ከፊት ይምጣ የሚሉ ሀሳቦችን ከአእምሮ ጤና አንጻር እንዴት ማየት ይቻላል?
ይሄ ስሜታዊ አንጎላችን ነው። ይሄ chimp የምንለው ወይም monkey mind የምንለው rational አይደለም። በጣም ወደ ኋላ የቀረ ነው እና ሁልጊዜ እኔ dominate ማድረግ አለብኝ፣ እኔ ነኝ የበላይ፣ እኔ ብቻ ነኝ። ያ ነው እኮ ትልቁ ችግር animal ም kingdom ላይ አሁን እኛም ላይ ያለው። እና ያንን ማስተማር መቻል አለብን። Look፣ ይሄ dominate እያደረገን ነው፣ ከዚህ እንውጣና more ይሄን rational brain ኣችን እንጠቀም። ለልጆች ሁሉ በቀላሉ መንገድ እንግሊዝ ሀገር አሁን እኮ ሰው ያስተምራል እና ያን ብናደርግ የተሻለ ነገር ማምጣት። የሰው ልጅ ትልቁ ነገር ካስተማርከው መለወጥ ይችላል። We can change our lives፣ የራሳችን የአእምሯችን rewire ማድረግ እንችላለን እና የተሻለ ነገር ይኖራል ብዬ እገምታለሁ።
ህጻናት ላይ ወደ ህጻናት ስንመጣ የህጻናት አእምሮ እንግዲህ በጣም ለጋ ነው፣ በቀላሉ ይጎዳል። በዛው ልክ ደግሞ treatment ወይም ደግሞ ሕክምና በሚያገኝበት ጊዜ ደግሞ የመመለስ እድሉም ደግሞ ሰፊ ነው። ምናልባት ከዛ አንጻር እንደው አሁን ያለው ነባራዊ ሁኔታ የታዳጊ ህጻናቶችን አእምሮ ከመጉዳት አንጻር የሚኖረው መጥፎ ገጽታ ምን ይመስላል?
አይ፣ በተለይ news እንደወጣ ነው እንደወረደ ነው ምልህ፣ ጠቅላላ እንትን ምንም አይነት ሳንሱር ለህብረተሰቡ ለምንም ያደርጋል ተብሎ ማንም የሚያየው የለም። እንዳለ ሲዘገብ እንዳለ ከዛ ቦታም እንዳለ ሰዎች ሲዘግቡትም ያ ስንት ሰው ያየዋል፣ ምን አይነት ሰው ያየዋል፣ ህጻናቱ ልጆች ምን ያህል ይጎዳሉ፣ ማንም assess ያደረገ ነው። በጣም ትልቅ ጉዳት ነው። በጣም ትልቅ፣ እንኳን ህጻናት ቀርቶ እኔ እናንተ ተጎድተናል እና አእምሯችን ላይ ጠባሳ ደርሷል። እና ይሄ ነገር በጣም በጣም በአስቸኳይ ምልህ መዘገብ ያለበት ነገር መዘገብ አለበት። ነገር ግን መጠንቀቅ መቻል አለበት። ጦርነቱ ላይ ከደረሰው አደጋ የበለጠ እኛ እያንዳንዳችን ላይ የደረሰው አደጋ በጣም ከፍተኛ ነው። በአሁኑ ጊዜ በእኔ እይታ ከፍተኛ የሆነ ግምት እና ትልቅ ችግር ውስጥ ነው ያለነው እና ህጻናት በጣም በጣም መጠበቅ አለባቸው። በሌላው ዓለም እንደዚህ አይነት ነገሮች እንዳይታዩ፣ በተለይ ህጻናቶች እንዳይታዩ ተብሎ እንዳያዩ ተብሎ even flash የሆነ flash የሚያደርግ picture ምናምን ካለ ማስጠንቀቂያ ይሰጣል ከዜና በፊት። እና እነዚህ አይነት ነገሮች አልተሰሩም እኛ ሀገር እና ህጻናት ተጎድተዋል። ከዚህ ተምረን ወደፊት እንደዛ አይነት ነገሮችን ስንዘግብ መቆጠብ መቻል አለብን ብዬ ገምታለሁ።
ከህፃናት ሳንወጣ ወላጆች የልጆቻቸውን የአእምሮ ጤና በምን አይነት መልኩ መጠበቅ አለባቸው የሚለውን እንደው በአጠቃላይ የተወሰነ ነገር እስቲ።
አዎ፣ በአጠቃላይ መጀመሪያ ስለ አእምሮ ጤና የወላጆች ግንዛቤ ከፍ ማለት መቻል አለብን። ምን ያህል important እንደሆነ ወላጆች መጀመሪያ ራሳቸውን በደንብ እንዲያውቁ ማድረግ መቻል አለብን። እንዲያውቁ እነሱ የተረዱት ግንዛቤው ካላቸው የበለጠ እንግዲህ የልጆች ጭንቅላት በቀላሉ ሊበላሽ እንደሚችል፣ በቀላሉም ጥሩ ነገር በቀላሉም ሊበላሽ እንደሚችል፣ በጣም sensitive እንደሆነ ካስረዳን፣ መጀመሪያ እንዳልኩ ለእነሱ ማስረዳት ምን ያህል ትልቅ issue እንደሆነ mental health፣ ከዛ በኋላ ያው ማስተማር በደረጃው ማስተማር እንችላለን። ሰው ልጅ ማስተማር ብቻ ነው የምታደርገው። ትልቁ ነገር ለውጥ ማሳወቅ ማስተማር ነው። ከዛ ውጭ ሌላ ምን የምታደርገው ነገር ግን እድሉ የለም ነው እንዳልኩ ሚዲያው ምኑም ትኩረት አልሰጠነውም እና ብናስተምር ብዙ ነገሮች ብናሳውቅ ብዙ ነገሮች መለወጥ እንችላለን።
ይችላል።
እንደው ይህንን ከስነ አእምሮ ጤና ጋር የተለያዩ ስራዎችን መስራት ከጀመርክበት ጊዜ አንስቶ በርካታ ሰዎችን አግኝተሃል ብዬ ተስፋ አደርጋለሁ። እንደው ልዩ ገጠመኝ አለህ?
ልዩ ገጠመኝ የለኝም። በጣም የምወዳቸውና ማከብራቸው ሰዎች አሉ። በዚህ በአማኑኤል ሆስፒታል አካባቢ እነ ፕሮፌሰር መስፍን አርአያን፣ እነ ዶክተር ዳዊትን፣ እነ ፕሮፌሰር አታላይን፣ እነዚህን የመሳሰሉ በጣም ሌሎችም psychiatrist ኦች እነ ዶክተር አሁን ፕሮፌሰር ሮናልድ ማርቆስ የመሳሰሉ በጣም ደስ የሚሉ ሰዎች፣ እነ ፕሮፌሰር ብርሃኑ surgeon ኑ፣ እነዚህን የመሳሰሉ ሰዎች እኔ እዚህ አእምሮ ሳይንስ ውስጥ ባልገባ፣ እንዲህ አይነት ነገር ባላደርግ በምንም አይነት ላገኛቸው አልችልም እና ብርቅና ድንቅ የሆኑ ሰዎች ያጋጠመኝ በዚህ ስለሆነ በጣም ደስ ይለኛል።
ደስ ይላል። በጣም ጥሩ። ሌላው ምናልባት እንግዲህ ያው ሰዓታችን የተገባደደ ስለሆነ ፕሮግራማችንን ከማጠናቀቃችን በፊት ቀረ የምትለው፣ ለማህበረሰቡ መድረስ አለበት የምትለው መረጃ ካለ የተወሰነ ነገር ማለት ትችላለህ።
አዎ፣ ቀረ የምለው ነገር ምንድን ነው? በጣም ከፍተኛ የሆነ ርብርብ ማድረግ ያለብን በዚህ በ trauma ው ጉዳይ መስራት በጣም አለብን። እኔ focus አድርጌ በዚህ ጊዜ የመጣሁት ያንን ለማድረግ ነው እና ትልቅ ስራ መስራት አለብን። መሰረተ ልማትና ቤተሰብ ግለሰቦችን ማቋቋም አይደለም። ከዛ የበለጠ በጣም በትልቅ ዘመቻ ደረጃ መስራት ያለብን እዛ አካባቢ ለተጎዱትም ሰዎች፣ እኛንም በሚዲያም በምናምን ለተጎዳን ሚዲያም ላይ በሚሰሩ ሰዎች ላይ በጣም መረባረብና አእምሮ ላይ መስራት መቻል አለብን። ከዛ አልፎ እንደዚህ አይነት ግጭት ውስጥ እንዳንገባ ከልጆች ጀምሮ በደንብ አእምሮ ላይ መስራትና የተሻለ ነገር ማድረግ እንችላለን። ስለዚህ በጣም በትኩረት አእምሮ ላይ መስራት አለበት። በተለያየ ዘርፍ አእምሮ ላይ፣ አእምሮ ጤና ላይ፣ አእምሮ እንዴት እንደሚሰራ፣ ስሜታዊ አንጎላችን እንዴት manage እንደምናደርግ የተለያዩ tool ኦችን ከውጭ አምጥቶ በእንግሊዝ ሀገር በጣም ይሄ mindfulness meditation ማለት በፖሊሲ ደረጃ የጸደቀ ነገር ነው። በፓርላማ ውስጥ ወደ 145 የሚሆኑ አባላት mindfulness meditation ወስደዋል፣ በደንብ train አድርገዋል። ኦክስፎርድ ዩኒቨርሲቲ፣ ኬምብሪጅ ዩኒቨርሲቲ የመሳሰሉት mindfulness ወይም ጥሞና በማስተርስ ደረጃ ይሰጣሉ እና ሳይንስ፣ neuroscience በጣም ከፍተኛ የሆነ ተስፋ ያለው ወደፊት ለሰው ልጅ በ21ኛውም ክፍለ ዘመን ያለውን challenge ለመቋቋም፣ አእምሮን ጤና ለመጠበቅ እነ mindfulness የመሳሰለ ተወዳዳሪ የሌለው ነገር የለም እና እነዛ አይነት ነገሮችን ኢትዮጵያ ውስጥ ማምጣት፣ ማሳወቅ፣ ያን tool ሰው እንዲጠቀምበት ማድረግ ነው የምፈልገው።
ጥሩ፣ እንግዲህ ያው ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ያው ፕሮግራማችንን የምናጠናቅቀው ለተመልካቾቻችን አንድ ሙዚቃ ጋብዘን ነውና ወደ ሙዚቃ ግብዣ እንለፍና ፕሮግራማችንን እናጠናቅቅ።
እሺ፣ በጣም አመሰግናለሁ። ይህ በቅርብ ቴዲ ያወጣውን ስለ ኢትዮጵያ የዘፈነውን ዘፈን በጣም ይስማማኛል።
እሱ ይጋበዛል።
ይጋበዛል፣ ይጋበዝ።
በጣም ጥሩ። እንግዲህ ያው ፕሮግራማችንን ስናጠናቅ የስቱዲዮ ባለሙያዎቻችን ሙዚቃውን ይለቁልናል። ስለመጣህ በተመልካቾቻችን ስም በድጋሚ አመሰግናለሁ።
እኔም ይሄ እድል ስለሰጠኝ ለአንተም ሆነ ለስቱዲዮ ባለሙያዎች በጣም በጣም አመሰግናለሁ።
ጥሩ ተመልካቾቻችን፣ እንግዲህ ስትከታተሉ የነበረው የዚህ ሳምንት የጤና ጥበብ ፕሮግራማችን እስካሁኑ ይመስል ነበረ። ሳምንት በሌላ የጤና ጥበብ ፕሮግራም እስክንገናኝ እስከ ሳምንት ጤና ይስጥልን።
ጤና ይስጥልን። ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል። ታዲያ በዚህ ቻናል ላገኘው አልችልም፣ የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም። በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ፣ ጤና አዲስ እንግዳ፣ ጤና አዲስ ህይወት አድን፣ ጤና አዲስ ልዩ ልዩንና ልዩ ልዩ የጤና tips ኦችን ይዞላችሁ ወደ እናንተ መጥቷል። ታዲያ ቻናሉን subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ጤና ይስጥልን።